السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሀዲያ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ፍትፈታ ነው የመጣሁት ማለት ነው። ሳዲ እንደ አወል የሚጣ እናት የሚጣባት ማለት ነው። ምንሼ ነው ምንሼ ነው ኧረ ምንሼ ነው እንዴ ሳዲ በቃ ትናደጅ ማለት ነው። ይሄ ሰይድ ውርጌሳ የሚባል ልጅ እያናደደኝ ነው። እኔ ራሱ እዚሁ እኔ ባገኘው ደበድብልሽ ነበር ማለት ነው። Prank እያረጉሽ ነው፣ ኪት prank እያረጉሽ ነው። አንቺ በቃ አልነቃሽባቸውም፣ ኪት አልነቃሽባቸውም። እና ጨጓራ የተላጠ እህቴ እህቴ እኔን ማለት ነው። እዴ ሰይድ ውርጌሳ ተብዬው በቃ ለምንድን ነው ሰው የምታቃጥለው? ለራስህ አግባና እዛ ተቃጠል ማለት ነው። ለምንድን ነው እንደዚህ prank እየሰራችሁ ሰው የምታናዱት? የልጅ ሰው መጀመሪያ እንኳን ለትዳር ለምንም አልሞቃትም ማለት ነው። ትናንትና ጉዷን አየናት አይደል እንዴ? ደግሞ ኦርቶዶክስ ናት። ሁለተኛ ደግሞ በቃ ኧረ የተገዳ ነው የሚመስለው። በቃ ተገዳ መሆኑ ያስታውቅባታል ማለት ነው። ልጅ ፎስታን ያለበሳችኋት እንዴ! ትናንትና እኮ ጸጉሯን ይዛ ልነቀንቀት በቃ ብቻ እኔ የሆነ ነገር ደስ አለኝ ታውቃላችሁ። እንደዚህ ምናምን በቃ ደስ ይለኛል። እንዴ ታባቷ አወን ሸበላውን ከወሰደችብሽ ድብን አድርጋት እሺ። እሱንማ መግረፍ ነበረብሽ። እሱ ራሱ እኮ prank ማድረግ አያውቅም አወል ማለት ነው። እንደው ለማስመሰል ነው እንጂ አይችልም። ምክንያቱም ያስታውቅበታል፣ በቃ ያስታውቅበታል ማለት ነው። ያስታውቅበታል፣ ፈርቷታል። በቃ ሰአዴ እንዴት እንደፈራ ትናንትና ራሱ ኬክ ስትቀባው እንዴት እንደፈራ አልነግራቸውም ማለት ነው። ወላሂ የለውም እኔ በሳቅ አሁን ደግሞ ደገሙት እኮ ደገሙት። ልብሱን መስጠት የለብሽም ነበረ ወይ ሳዲ ተሳስተሻል። ልብሱንማ መስጠት የለብሽም እሺ። ትናንት የለበሳትን ልብስ በቃ በዛችሁ አንድ 3 ቀን 4 ቀን እዛው በቃ ብርዱ ምንም ሲለው እዛው እንደሆነ ይሁን ከሊ ወሊ ለምን ሰጠሽ ልብሱን ማለት ነው። አሁን ልብሱን ሰጫለሽ እንዴ? ወይኔ አንቺን ቢያደርገኝ ልብሱን አንሰጠውም ራሱ ማለት ነው። እዛው ትግዛለት እንዴ። ደግሞ የሰይድ ውርጌሳ ምን እያለ ነው እንዴ? ልጁን የመንሳ መብት አለው ይላል እንዴ? ትተኛበት አንተ አሁን አስታራቂ አንተ አሁን አስታራቂ ነህ ወይንስ አለቅላቂ እንዴ? አስታራቂ እኮ እንደዛ አይደለም። በቃ አንተ ለሽማግሌ ገና ነህ፣ አልበሰልክም፣ ይቀርሃል ማለት ስትበስል ለሽማግሌ ትሆናለህ። አቤት አቤት prank ብሎ ዝም እኮ ነው እንደው ሰይድ ውርጌሳ ምንም እኮ ምንም አልተሳካለም ማለት ነው። አስታርቃለሁ አልክ፣ ሽማግሌ ሁኔን የመጣሁት አልክ። እንደ ሽማግሌ የሆነ ሰው እኮ እንደዛ አይልም። አሁን ልጅቱ ተኝታለች፣ ስትነሳ ትስማታለህ ምናምን ተብሎ የሆነ እርቅ እንዲመጣ ያደርጋል። አንተ የባስ ማያያዝ ሆነ እኮ ምንድን ነው ጭድና ክብሪት ታደርግካቸው ማለት ነው። መካከል ገብተህ አንተ ከመጣህ ወዲህ እናወልና ሳዲ ልታጣላቸው ነው። አንተ ታውልቅ ይሻልሃል ማለት ነው። እንዴ ልጆቻቸውን እያሳድጉበት እና ደግሞ የምትሳደቡ ሰዎች ረጋ ረጋ በሉ ማለት ነው። እኔ ቀልድ መሆኑ ያስታውቃል። እና ዝም ብላችሁ ብድግ ብላችሁ አወል መሳደብ ማንም መሳደብ አያስፈልግም ማለት ነው። ይስሩበት ማለት ነው። ይስሩበት። ዝም ብላችሁ አንድ ሰው የተሳሳተ መስሏችሁ መሳደብ ምናምን አቁሙ ማለት ነው። ሰው እንዴት ቪዲዮ አትስሩ ነው እንዴ? ይስሩበት፣ በቃ ዘና ይበሉበት እንዴ። በቃ ይናደዱ፣ የሚፋለጡ የሚፈለጡም በቃ ችግር የለውም ማለት ነው። ራሳቸው በራሳቸው ይተዋወቃሉ። ስለዚህ እናንተ ጣልቃ ገብታችሁ ሰው መስደብ ምናምን ምናምን አያስፈልግም ማለት ነው። አወል ከቤት ኪራይ ሳታወጣ ምናምን ምናምን መብቱ ነው። የእሷን ቤት ኪራይ እየከፈለ ሌላም ቤት ኪራይ እየከፈለ መስራት ይችላል ከቻለ። ምን ቸገራችሁ እናንተ? ግዴታ ቤት መኖር አለበት እንዴ ሌላ ሚስት ለማግባት ነው? ችግር የለውም። ያ እንደዛ ሳይሆን እናንተ ዝም ብላችሁ አይዳው ሳይገባችሁ መሳደብ የለባችሁም። ሰው አትሳደቡ ነው የምለው እኔ ማለት ነው። እና ሳዲዬ የኔ አንበሳ፣ የኔ አንበሳ፣ የኔ በቃ ነብር ነብር ማለት ነው። ነብር ብዬሻለሁ። በቃ ደግ አደረግሻቸው። እንዳውም ሰይድ ውርጌሳን አንዴ በጫማ ሳችሁ፣ አንዴ በጫማ ሳችሁ። ደግሞ ሽማግሌ ነኝ ብሎ ከመጣ ማለት ነው በጫማ ነው መሳት ያለብሽ። አዎ በጫማ ሳችሁ ማለት ደግሞ አይመጣም። አንቺ ዘንዳ እንደዚህ በቀልድ ነገር ምናምን አይመጣም። አወል ያስታውቅበታል እንደፈራሽ ማለት ነው። እንደፈራሽ ምንም ትንፋሽ እንዲወጣው አይፈልግም ራሱ ማለት ነው። ዝም ብሎ አፍጦ ነው የሚያይሽ በስስት። ስለዚህ ቀልድ መሆኑ ያስታውቅበታል። ማነው ሰይድ ውርጌሳ ግን የሱ ሽማግሌ ጫማሽን አውልቀሽ በጫማ ሳችሁ ከሰማኝ ገደለኝ ማለት ነው። ከምሬ ነው።
ትናንትና ራሱ ኬኩን እሱን መለጠፍ ነበረብሽ። አወል ላይ ብቻ እንደዛ አደረግሽ። ምስኪን ሱፉ ተበላሸ። እንዲያስበሻል። አሁን laundry ስንት ብር ነው የሚታጠበው? ተይ እንጂ ኬኩ ራሱ እኔን ያጠግበኝ ነበር። እናቴ በዚህ በኑሮ ውድነት እንደዛ አድርገሽ እንደው በጣት ገብተሽ ታበላሸው ጉድ እኮ ነው። እና በርቱ ማለት በርቱ፣ ጠፍታችኋል። ስለዚህ አሁን ጥሩ አመጣጥ እየመጣችሁ ነው። በርቱ፣ ጠንክሩ። እኛ አለን ደግሞ እኛ ለማሽቃበጣለን ማለት ነው። ስንመጣ ደግሞ በአካል አብረን እንሰራለን ብዬ አስባለሁኝ። እንደማገኛችሁ ተስፋ አለኝ። ሴር ውርጌሳ ግን በዛ አይነት ያስፈራራኛል ማለት ነው። እሱ ጋር እንኳ እሰራለሁ ብዬ አላስብም። እንዴ በዛ አይነት እናቴ ትዳር ያፋታል። ምንም አልተመቸኝም እሱ ልጅ እና ሴር ውርጌሳ ግን የስራህን ማለት ነው የስራህን እንዴ ሳዲን አታናድብን ማለት ነው። ሳዲን አታናደስ ምስኪን ወላይ ሆ ሽማግሌ ነኝ ብሎ መጥቶ ሌላ ሌላ እህድልሻለሁ ምናምን እንዴ ካወል በላይ እኮ ነው የከፋህ አንተ ማለት ነው። እሱ እኳ ስራውን አቆዝምን ያለው እና ብቻ ዘና ነው ያደረጋችሁኝ። አልከፋኝም። በርቱ ማለት ነው። በርቱ በርቱ በርቱ። በተሻለ ነገር ደግሞ እንጠብቃችኋለን። አብሽሩ አብሽሩ ማለት ነው። ወላሂ እኔ የለውም እየሳኩ ነው የቆየሁት ማለት ነው። እንደውም በጫማ በስቻቸው ጥሩ ነበር። እንደዚህ ቤት መጥተው ሲረብሹሽ ጫማ ሳቻቸው ማለት ነው፣ ወይም በመጥረጊያ ነገር እንዴ። ሶስተኛው ፕሮ እንትን እንጠብቃለን ማለት ነው፣ ቪዲዮ ማለት ነው። እንደዛ ደግሞ የሚረብሹሽ ከሆነ እንደዛ አድርጊያቸው። እሺ። በተረፈ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።